አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
የሜሪላንድ ህጻናት ለምን ይሆን በየእስር ቤቱ በጊዜያዊ ማቆያ ወይም ደግሞ በወጣት ጥፋተኛ እስር ቤት ውስጥ የሚቆዩት? ይሄ በጣም አሳሳቢ ደረጃ ላይ ነው ያለው የሚለው የቅርብ ጊዜ የወጣው ዘገባ ነው። ቦልቲሞር ውስጥ የተጠና ይሄው ዘገባ የሚያሳየው የአእምሮ ህመምተኛ የሆኑ ወጣቶቻችን፣ አዳጊ ወጣቶቻችን ሕክምና ከማግኘት ይልቅ ፖሊስ እንደሚጠራባቸው፣ አስፈላጊውን እንክብካቤ ከማግኘት ይልቅ በእስር ቤት እንደሚጣሉ፣ እስር ቤት ውስጥ ደግሞ ሲገቡ ይባስ ችግራቸው እንደሚባባስ ነው የሚያሳየው። በሀገሪቱ ያለው የአእምሮ ጤና ሕክምና እንክብካቤ በእጅጉን የወረደ ነው። በተለይ ደግሞ ለአዋቂዎችና ለልጆች ይሄ ገኖ ይታያል። ይሄ በአዋቂዎች ብቻ ሳይሆን በልጆች የገነነበት ምክንያት ልጆቹ ያንን ስሜታቸውን ለመወጣት፣ ያንን ጭንቀታቸውን ለማሳየት ሲሉ በጥፋት ስለሚመልሱት ነው። በቅርብ ጊዜ አንድ በወጣት ጥፋተኝነት ውስጥ የተመደበ ወጣት ልጅ እስር ቤት ይጥሉታል። የአዳጊ ወጣቶች እስር ቤት ውስጥ ሲጥሉት እዛ ውስጥ ያለውም ቴሌቪዥኑን፣ ስልኩን፣ ወንበሮቹን፣ ሁሉንም እነሱ በጋራ የሚጠቀሙበትን በሙሉ ይሰባብራል። ያን ጊዜ አነሱና እንደገና መልሰው ለብቻ solitary confinement ወይም ደግሞ ለብቻ የሚታሰርበት ውስጥ አደረጉት። ልጁ ያለው ችግር ተባባሰ እንጂ አልተሻሻለም። ስለዚህ ወጣት ጥፋተኛ የሆኑ ልጆች በእርግጥ በእስር ቤት ሳይሆን መቆየት ያለባቸው በሐኪም ቤት ነው መቆየት ያለባቸው። አስፈላጊ የሆነ የአእምሮ ጤና ሕክምና ሊደረግላቸው ይገባል። ይሄ የወጣው ዘገባ ነው የሚያሳየው። ሕክምናው ደግሞ በሚያሳዝን ሁኔታ በእስር ቤት ብቻ በመወርወር ብቻ ሳይሆን የሚያቆመው በሰነዳቸው ውስጥ ያለውን ምንድን ነው ያመጣው ይሄ ጉዳይ፣ ይሄንን የአእምሮ ጤና መቃወስ ያመጣው ምንድን ነው፣ ወደፊትስ ይሄንን አይነት ነገር መቃወም መስተካከል የሚችለው በምን መልኩ ነው የሚል ትንታኔ የለውም። የልጁ ባህሪ ተለውጧል። ስለተለወጠ እኛ እስር ቤት ነው የምንጥለው። ምክንያቱም ራሱንና አብረው ያሉትን እስረኞች፣ ወጣት እስረኞች፣ አዳጊ እስረኞች ለመጉዳት ጥረት እያደረገ ነው የሚል ነው ያለው እና ሕክምናው ከዚህ በኋላ ሊስተካከል ይገባል። መጀመሪያ ደረጃ በ outpatient ወይም ደግሞ በተመላላሽ ሕክምና ልጆቻችን የአእምሮ ጤና መቃወስ ሲታይባቸው ቶሎ ብሎ ሕክምና ማድረግ፣ ያንን ሕክምና ደግሞ መተኛት ካለባቸው ሆስፒታል ተኝተው መታከም ካለባቸው በቂ የሆነ ሕክምና በሆስፒታሉ ሊሰጣቸው ይገባል። አሁን ግን የአልጋ እጥረት አለ፣ የሐኪሞች እጥረት አለ፣ የነርሶች እጥረት አለ። ስለዚህ እነዚህ ልጆች ገብተው ሊታከሙ፣ ተኝተው ሊታከሙ አይችሉም። ይሄ ከፍተኛ የሆነ ችግር ነው። በሁለተኛ ደረጃ አሁንም እስር ቤቶች መፍትሄ አይደሉም። መፍትሄ ያልሆኑት ምክንያት እነዚህ ልጆች በአእምሮ ጤና መቃወስ ሲደርስባቸው በአካባቢያቸው ያሉ ማህበረሰብ ሊያክማቸው ይችላል። ያውም ደግሞ social support በመስጠት፣ ማህበራዊ ድጋፍ በመስጠት ቤተሰቦቻቸው ውስጥ አስፈላጊውን የሆነ ሕክምና ሊደረግላቸው ይችላል። ሕክምና ከመድኃኒት ውጪ ሊሆን ይችላል ማለት ነው። ለምሳሌ በእድሜ እኩያ የሆኑ ቤተሰባቸው፣ ዘመዳቸው የሆኑትን፣ እህት ወንድም የሆኑትን እነሱን በማቀራረብ፣ በማገናኘት ይህንን ሕክምና ማስፋፋት ይቻላል። መድኃኒት ላይ ብቻ በመመርኮዝ መፍትሄ አይገኝም። እነዚህ ልጆች ከመድኃኒት ውጪ ቤተሰባቸው ውስጥ ሕክምና ሊኖር ይገባል። አንዱ ንግግር ውይይት ነው። ንግግር ውይይቱ ደግሞ በአቻ በእድሜ አቻ ላይ ያሉ ልጆች ቢወያዩ መፍትሄ ያገኛሉ። በሶስተኛ ደረጃ እነሱ ከሚኖሩበት ማህበረሰብ ነጥሎ ማውጣት ከፍተኛ ጉዳት ነው። ከሚኖሩበት አካባቢ ነጥሎ ማውጥቶ እስር ቤት መወርወር መፍትሄ አይሆንም። ስለዚህ በአካባቢያቸው፣ በቤታቸው፣ በማህበረሰባቸው ውስጥ ሆነው ሕክምና እንዲያገኙ ማድረግ ነው። ሕክምናው አንደኛ በስልክ በአፋጣኝ የአእምሮ ጤና መቃወስ ሲደርስ ቶሎ በስልክ እንደ 911 አይነት ሆኖ ግን ከ911 ውጪ፣ ከፖሊስ ውጪ የሆነ በስልክ የሚያወሯቸው የጤና ባለሙያዎች በዝግጅት ላይ መቀመጥ አለባቸው። እነዚህ ባለሙያዎች እንዲሁ በበቂ ሁኔታ በየትምህርት ቤቶች ውስጥ ሊገኙ ይገባል። በእስር ቤቶች ውስጥም እኚህ ባለሙያዎች በሰፊው አገልግሎታቸው መስጠት አለባቸው። ያ ሲሆን ነው ወጣቶቻችን፣ ልጆቻችን የአእምሮ ጤና መቃወስ ሲደርስባቸው አስፈላጊውን ሕክምና የሚያገኙት ማለት ነው። የሜሪላንድ ወጣቶች፣ አዳጊ ወጣቶች በእስር ቤት በእጅጉ እየተንገላቱ ነው።
ይሄ መፍትሄ ያስፈልገዋል። Link ኡን አስቀምጥላችኋለሁ በ YouTube ላይ ገብታችሁ አንብቡት። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ Family።